ጤና ይስጥልን የተወደዳችሁ ሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀመረ። በቅድሚያም አበይት ነጥቦቹን። መከላከያ የድል ብስራት አሰምቷል። የኢትዮጵያን ክልል ጥሶ መቀሌ ለመግባት የሞከረው አውሮፕላን ተመቶ ወድቋል። ከግብፅ ለህወሓት የጦር መሳሪያ ለማቀበል የተላከው አውሮፕላን ተመቶ መውደቁን መከላከያ አረጋግጧል። አዲሱ የኢትዮጵያ ጦር በማይታመን መልኩ እየመጣ ነው። ብርቱካን ሚደቅሳና አገኘሁ ተሻገር ተፋጠዋል። ጠቅላይ ሚኒስትሩና ምዕራባውያን ፍጥጫ ሌላ ታሪክ ውስጥ ገብቷል። እነዚህን አበይት ነጥቦች እንደሚከተለው በዝርዝር እናስደምጣችሁ። ከግብፅ ለህወሓት የጦር መሳሪያ ለማቀበል የተላከ አውሮፕላን ተመቶ መውደቁን መከላከያ አረጋግጧል። ህወሓት የሰላም አማራጭ ጥሶ ውጊያ መክፈቱን የሀገር መከላከያ ሰራዊት አስታውቋል። የኢትዮጵያን መዳከም የሚፈልጉና ለዚሁም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ በጀግናው አየር ኃይል ተመቶ ወድቋል። ሰራዊቱ የሀገሩን ሉዓላዊነት ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑም ተገልጿል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጄኔራል ተስፋዬ አያሌው ለኢዜአ እንደገለጹት፣ ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ ነበር። በየጊዜውም ተኩሱ እየከፈተ የሀገር መከላከያን ሲተነኩስ መቆየቱንም ነው ያነሱት። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ ማግስት ትናንት ነሐሴ 18 ቀን 2014 ዓ.ም ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሶበርና በወትወት ውጊያ መክፈቱን ገልጸዋል። በዚህም የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በአገር መከላከያ ሰራዊትና በጸጥታ ኃይሎች እየተለበለበ ነው ብለዋል። ሜጀር ጄኔራሉ አክለውም በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ የማንነቱ ያልታወቀ አውሮፕላንም በጀግናው አየር ኃይል ሌሊት 4 ሰዓት ላይ ተመቶ መውደቁን ገልጸዋል። የኢትዮጵያ ሉዓላዊነት ለማስደፈር የሽብር ቡድኑን እየጋለቡ ያሉ ያሏቸው ኃይሎች ቢኖሩም የአገር መከላከያ ሰራዊትና ኢትዮጵያውያን ሀገራቸውን ለማስከበር በተጠንቀቅ ላይ መሆናቸውን ጠቅሰዋል። በቀጣይም የሽብር ቡድኑ ያሉት ህወሓት ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉን ጠቅሰዋል። አሁን የመከላከል እርምጃ የተወሰደ ሲሆን በቀጣይም የማጥቃት እርምጃዎች እንደሚኖሩ ነው የጠቀሱት። ብርቱካን ሚደቅሳና አቶ አገኘሁ ተሻገር ተፋጠዋል። ምርጫ ቦርድ የፌዴሬሽን ምክር ቤት የህዝበ ውሳኔ ማድረጊያ ጊዜ የመወሰን ስልጣን የለውም ሲል ተቃውሞውን ለፌዴሬሽን ምክር ቤት በጻፈው ደብዳቤ አስታውቋል። ቦርዱ የፌዴሬሽን ምክር ቤት በደቡብ ክልል ስር የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች አንድ የጋራ ክልል ለመመስረት ወስነው ጥያቄ ስላቀረቡ በ3 ወር ጊዜ ውስጥ ህዝበ ውሳኔ በማደራጀት ውጤቱን ለምክር ቤቱ እንዲያቀርብ ለቦርዱ ማሳወቁን ገልጿል። ምክር ቤቱ አንድ የጋራ ክልል እንዲመሰርቱ የወሰነላቸው ስድስት ዞኖች ማለትም የጋሞ፣ ወላይታ፣ ጎፋ፣ ጌዲኦ፣ ኮንሶና የደቡብ ኦሞ ዞኖች እንዲሁም አምስት ልዩ ወረዳዎች ማለትም የቡርጂ፣ የአማሮ፣ የደራሼ፣ የባስኬቶና የአሌ ምክር ቤቶችን ነው። ቦርዱ ይህን ህዝበ ውሳኔ ለማደራጀት እንደ ግብዓት ሆኖ ለቦርዱ ያገለግል ዘንድ ከላይ የተገለጹት የስድስት ዞኖችና የአምስቱ ልዩ ወረዳዎች በየራሳቸው ምክር ቤቶች ህዝበ ውሳኔውን በጉዳዩ ላይ የሰጧቸው ውሳኔዎች፣ ውሳኔያቸውን ለማስፈጸም ለፌዴሬሽን ምክር ቤት ያቀረቧቸውን ጥያቄዎች እንዲሁም አያይዘው ለምክር ቤቱ የላኳቸው ሌሎች ሰነዶች እንዲላክለት ጠይቋል። በሌላ በኩል የፌዴሬሽን ምክር ቤት ከላይ በተጠቀሱ ስድስት ዞኖችና አምስት ወረዳዎች የሚደረገው የህዝበ ውሳኔ በ3 ወር ጊዜ ውስጥ እንዲደራጅ ለቦርዱ ቀን መቁረጡ አግባብነት የለውም ብለዋል። በህገ መንግስቱ አንቀጽ 102 መሰረት በገለልተኛነት ከማንኛውም ተጽዕኖ ነፃ የሆነ እውነተኛ ምርጫ ለማካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ በብቸኝነት የተቋቋመ ህገ መንግስታዊ ተቋም መሆኑን ቦርዱ አስታውቋል። ቦርዱ የተቋቋመበትን ዓላማ ለማስፈጸም የሚኖረውን የውሳኔና የአሰራር ነጻነት ምክር ቤቱ ሊያከብር ይገባል ያለው ቦርዱ፣ የህዝበ ውሳኔዎች ደረጃቸውን በጠበቀ ሁኔታ ለማካሄድ የሚወስደውን ጊዜ ምን ያህል እንደሆነ የመወሰን ስልጣኑ የቦርዱ መሆኑን አስታውቋል። በህጉ መሰረት በአጠቃላይ ሁኔታ ከተቀመጡት የጊዜ ገደቦች ሳይወጣ የሚካሄዱበትን መርሃ ግብር ሰሌዳ የማዘጋጀት፣ የማጽደቅና እንደ አስፈላጊነቱም የማሻሻልና የማስፈጸም ስልጣን የተቋሙ ብቻ መሆኑን ቦርዱ ገልጿል። ምርጫ ቦርድ ለቅድመ ዝግጅት የሚወስደውን ጊዜ ታሳቢ ያደረገ የጊዜ ሰሌዳ አውጥቶ ለምክር ቤቱ አሳውቃለሁ ብለዋል። የጠቅላይ ሚኒስትሩና ምዕራባውያን ፍጥጫ ሌላ ታሪክ ውስጥ ገብቷል።
ጠቅላይ ሚኒስትር አብይ አህመድ ከቅርብ ጊዜ ወዲህ በሚያደርጓቸው ንግግሮች ስለ ስንዴ ምርትና ተያያዥ ጉዳዮች በተደጋጋሚ ሲያነሱ ይደመጣል። ጠቅላይ ሚኒስትሩ ባለፈው እሁድ ነሐሴ 15 ከወጣቶች ጋር ባደረጉት ውይይት ላይም በኢትዮጵያ በሚሊዮኖች ሄክታር ተዘርቷል ስላሉት የስንዴ ምርት ሰፋ ያለ ማብራሪያ ሰጥቷል። በቀጣዩ ዓመት ወደ ውጭ ሀገር ተልኮ ለሽያጭ እንዲቀርብ እቅድ የተያዘለት ይህ የስንዴ ምርት በጠቅላይ ሚኒስትሩ ፊት አውራሪነት ላለፉት ዓመታት በመላው አገሪቱ ሲተገበር የቆየው የአረንጓዴ አሻራ ውጤት አንዱ ማሳያ እንደሆነ በውይይቱ ላይ ተነስቷል። ኢትዮጵያ ስንዴን ወደ ውጭ ሀገር እልካለሁ በማለቷ ምክንያት ካሁኑ ድርቅ፣ እርዳታውና መከራው በዝቷል ያሉት ጠቅላይ ሚኒስትሩ በተለይ በርካሽ ዋጋ ገበያውን በማጥለቅለቅ የአርሶ አደሮችን ድካም በሚያጠፋ እርዳታ ላይ ጥንቃቄ ሊደረግ እንደሚገባ አሳስበዋል። እርዳታ ማለት የአይጥ ወጥመድ ላይ የሚቀመጥ ፍርፋሪ ማለት ነው ሲሉ በተደጋጋሚ ንግግራቸው በጭብጨባ ለሚያቋርጡት ወጣቶች የተናገሩት አብይ ስንዴ የሚረዱ ሀገራት ፍርፋሪ ለማግኘት ብላ በወጥመድ እንደምትያዝ አይጥ እንደሆኑ ገልጸዋል። የስንዴም ሆነ የክላሽን እርዳታ በዚህ መልክ ማግኘት አደገኛ ችግር አለው ያሉት ጠቅላይ ሚኒስትሩ ይህ አካሄድ በቀደምት አባቶች መስዋዕትነት የተገኘውን ነጻነት እስከ መሸጥ ሊያደርስ እንደሚችል አስገንዝበዋል። ወደ ኢትዮጵያ በእርዳታ የሚገባው ስንዴ በሀገር ውስጥ እንደሚመረተው ለዘር ጭምር የሚያገለግል እንዳልሆነ የጠቆሙት አብይ ይህ የሆነው ተገድሎ የሚላክ በመሆኑ ምክንያት እንደሆነ አስረድተዋል። በነገራችን ላይ ስንዴ import እናደርግ ነበር የምንለው ለአባባል እንዲመቸን ነው እንጂ import የምናደርገው ስንዴ ሳይሆን ስንዴ መሳይ ነው። ስንዴ አይደለም፣ የሞተ ነው። ከውጭ የሚገባው ስንዴ አይተከልም፣ አይበቅልም፣ ገድለው ነው የሚልኩልን ሲሉም ተደምጠዋል። አዲሱ የኢትዮጵያ ጦር በማይታመን መልኩ እየመጣ ነው። የኢትዮጵያን ባህር ኃይል ለማዘመን ከውጭ አገርና በሀገር ውስጥ የሚሰጡ ስልጠናዎች ተጠናክረው እንደሚቀጥሉ ሪር አድሚራል ክንዱ ገዙ ተናግረዋል። የኢትዮጵያ ባህር ኃይል በአዲስ መልክ ከተመሰረተ ጀምሮ የተለያዩ አቅም ፈጣሪ ስልጠናዎችን ከሀገር ውጭና በሀገር ውስጥ አባላቱን በማሰልጠን ላይ ይገኛል። የኢትዮጵያ ባህር ኃይል ዋና አዛዥ ሪር አድሚራል ክንዱ ገዙ በብላቴ ኮማንዶና የአየር ወለድ ኃይል ማሰልጠኛ ማዕከል ተገኝተው የማሪን ኮማንዶ የሚሰለጥኑ የባህር ኃይል አባላትን ጎብኝተዋል። ዋና አዛዡ ስልጠና ሂደቱን ተዘዋውሮ ከተመለከቱ በኋላ እንደተናገሩት የማሪን ኮማንዶ ሰልጣኞች በማሰልጠኛ ማዕከሉ የሚሰጡ ስልጠናዎችን በዲሲፕሊን፣ በሞራልና በብቃት መወጣት አለባቸው። እየተሰጠ ያለው ስልጠና ከሌሎች የሰራዊቱ ክፍሎች ጋር በመሆኑ ተሞክሮና የልምድ ልውውጥ ለማድረግ እድል ይፈጥራል ያሉት ሪር አድሚራል ክንዱ ገዙ ያገኛችሁትን እውቀት ለሌሎች ለማካፈል ተግታችሁ ልትሰለጥኑ ይገባል ብለዋል። ዋና አዛዡ አክለውም በስልጠና ላይ የሚገኙ የማሪን ኮማንዶ ሰልጣኞች ቀጣይ ለምንሰጣቸው ስልጠናዎች አቅም ፈጣሪ በመሆናችሁ ከማሰልጠኛ የምታገኙትን እውቀት አቅባችሁ ባህር ኃይል ለማዘመን በምንሰራው ስራ ላይ ድርሻችሁ እንድትወጡ ከወዲሁ ልትዘጋጁ ይገባል ብለዋል። የኮማንዶና አየር ወለድ ኃይል ማሰልጠኛ ማዕከል አዛዥ ኮሎኔል ቦጃ አጋ በበኩላቸው የባህር ኃይል ማሪን ኮማንዶ ሰልጣኞች በዲሲፕሊንም ይሁን በማንኛውም እንቅስቃሴ አርአያ የሆኑ መሆናቸውን አንስተዋል። በዕለቱም የባህር ኃይል ዋና አዛዥ ሪር አድሚራል ክንዱ ገዙ በኮማንዶና አየር ወለድ ኃይል ማሰልጠኛ ማዕከል ለሚገኙ አሰልጣኞች ምስጋና አቅርበዋል። የመከላከያ ሰራዊት ሚዲያ እንደዘገበው። ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።